በደቡብ ምዕራብ ኢትዮጵያ አምስት ዞኖችንና አንድ ልዩ ወረዳ ክልል ለመመስረት ያቀረቡት ጥያቄ በሙሉ ድምፅ ጸደቀ። የፌዴሬሽን ምክር ቤት የቤንች ሸኮ፣ ከፋ፣ የምዕራብ ኦሞና ዳውሮ ዞን እንዲሁም የኮንታ ልዩ ወረዳ ምክር ቤቶች በጋራ ክልል ለመመስረት ያቀረቡትን ጥያቄ በብሔራዊ ምርጫ ቦርድ አስፈጻሚነት ህዝበ ውሳኔ እንዲደራጅ የቀረበውን የውሳኔ ሀሳብ አጽድቋል። ምክር ቤቱ አምስተኛ ዙር የፓርላማ ዘመን ስድስተኛ ዓመት አንደኛ መደበኛ ጉባኤውን ባካሄደበት ወቅት ስምንት የሚሆኑ አጀንዳዎች ላይ የተወያየ ሲሆን በዋናነት የደቡብ ምዕራብ ኢትዮጵያ ህዝቦች ያቀረቡት የጋራ ክልል ምስረታ ጥያቄ አንዱ ነው። የደቡብ ምዕራብ ኢትዮጵያ ህዝቦች የጋራ ክልል ለመመስረት ምክንያት የሆናቸው በስነ ልቦና አንድነትና በመልክዓ ምድራዊ አቀማመጥ መቀራረብን ተከትሎ በየምክር ቤቶቻቸው ያቀረቡት ጥያቄ መሆኑም በዚሁ ጊዜ ተነስቷል። በደቡብ ክልል እስካሁን ድረስ 13 የሚሆኑ ዞኖች የክልልነት ጥያቄ እያነሱ ሲሆን ጥናታቸው ሲጠናቀቅና ስርዓቱን ተከትለው ሲመጡ መልስ እንደሚሰጣቸው የፌዴሬሽን ምክር ቤት አፈ ጉባኤ አቶ አደም ፋራህ ተናግረዋል። ኤችአይቪ ኤድስ አሁንም በሀገራችን ሌላው የጤና ስጋት ሆኖ ስለመቀጠሉ የጤና ሚኒስትሯ ዶክተር ሊያ ታደሰ አሳወቁ። ባለፉት 2 ወራት ብቻ ከ1 ሚሊዮን በላይ ሰዎች ላይ የኤችአይቪ ኤድስ ቫይረስ ምርመራ መደረጉን የጠቆሙት ሚኒስትሯ ከእነዚህም ውስጥ 5531 ያህል ሰዎች ቫይረሱ በደማቸው መኖሩን እንደተረጋገጠ ነው የገለጹት። በተለያዩ ክልሎችና ከተሞች ቫይረሱ በደማቸው እንዳለባቸው የተረጋገጡ ሰዎች መበራከታቸውንም ሚኒስትሯ ያነሱ ሲሆን ከእነዚህም ውስጥ ከ100,000 በላይ የሚሆኑት የጸረ ኤችአይቪ ቫይረስ መድኃኒቱን እየወሰዱ አለመሆኑንና ቫይረሱ አሁንም በሀገራችን የጤና ስጋት ሆኖ ስለመቀጠሉም ተናግረዋል። በሀገራችን በጤናው ዘርፍ ባለፉት 3 ወራት የተሰራውን ስራ አስመልክተው መግለጫ የሰጡት የጤና ሚኒስትሯ ዶክተር ሊያ ታደሰ የኮቪድ-19 ወረርሽኝና የህብረተሰቡ መዘናጋት፣ የመድኃኒት እጥረት እንዲሁም በቂ የጤና ባለሙያ አለመኖሩ ለዘርፉ ማነቆ ከነበሩ ችግሮች መካከል ናቸው ብለዋል። በመሆኑም በቀጣይ ከኮቪድ-19 የመከላከል ስራ ጎን ለጎን መደበኛውን የጤና አገልግሎት ለማጠናከር እንዲሁም ፍትሐዊና ተደራሽ ለማድረግ ትኩረት ተደርጎ እንደሚሰራ አንስተው ህብረተሰቡ የሚወጡ ደንቦችንና መመሪያዎችን በመተግበር የጤና ዘርፉን እንዲያግዝም ጠይቀዋል። በኮሮና ወረርሽኝ ሳቢያ ባለፈው ዓመት ሳይሰጥ ያለፈውን የ12ኛ ክፍል ብሔራዊ ፈተና ዘንድሮ በኦንላይን ለመስጠት የሚያስችል አስፈላጊው ቅድመ ዝግጅት መደረጉን የትምህርት ሚኒስቴር አስታውቋል። ብሔራዊ ፈተናውን በኦንላይን ለመፈተን ዝግጅቴን በማገባደድ ላይ ይገኛሉ ያለው ሚኒስቴር መስሪያ ቤቱ ለባለሙያዎች ስልጠናዎችን መስጠት የጀመረ መሆኑን እንዲሁም በትምህርት ቤቶችም ፈተናውን ለመስጠት የሚያስችል በቂ የመብራትና የኔትወርክ አቅርቦት እንዲኖር እየተሰራ ስለመሆኑ አሳውቋል። በኦንላይን የሚሰጠው ፈተናም ኩረጃን ሙሉ በሙሉ የሚያስቀር ከመሆኑ ባሻገር ለወረቀትና ፈተናውን ለማረም የሚወጣውን ወጪና ጊዜም ይቆጥባል ነው የተባለው። ተፈታኝ ተማሪዎች ፈተናውን የሚወስዱባቸው ታብሌቶችም በቅርቡ እንደሚሰራጩ የተጠቆመ ሲሆን ተማሪዎች ከቴክኖሎጂው ጋር እንዲተዋወቁም ከ3 ሳምንት ያላነሰ ጊዜ እንደሚሰጣቸው ተነግሯል። ወደ ሌላ መረጃችን ስናልፍ ከዚህ ቀደም ሄልፔጅ ኢንተርናሽናል ኢትዮጵያ የተሰኘው ምግባረ ሰናይ ድርጅት በአዲስ አበባ በ10ሩም ክፍለ ከተሞች ለሚገኙና ረዳት ለሌላቸው ለ1000 የዕድሜ ባለጸጋ አረጋውያን ለእያንዳንዳቸው አንዳንድ ሺህ ብር መስጠት መጀመሩንና የመጀመሪያውን ድጋፍም በአራዳ ክፍለ ከተማ ማድረጉን መዘገባችን ይታወሳል። በወቅቱ ይህ ድጋፍ በሌሎችም ክፍለ ከተሞች እንደሚቀጥል ጠቁሞ የነበረው ድርጅቱ አሁን ደግሞ መሰሉን ድጋፍ በአዲስ አበባ ልደታ ክፍለ ከተማ ስር ካሉ ወረዳዎች ለተውጣጡ ለ100 አረጋውያን አድርጌያለሁ ብሏል። ድርጅቱ 1000 ብር ለአንድ አረጋዊ በተሰኘው በዚህ የድጋፍ መርሃ ግብሩ ለእያንዳንዳቸው 1000 ብርና የኮሮና ቫይረስ ወረርሽኝ መከላከያ የአፍና አፍንጫ መሸፈኛ ጭንብሎችን አስረክቧል። እነዚህን የዕድሜ ባለጸጋ አረጋውያንን ለመርዳት አቅምና ረዳት የሌላቸው ስለመሆናቸው በአዲስ አበባ በ10ሩም ክፍለ ከተሞች ስር ከሚገኙ በ121ዱም ወረዳዎች የልየታ ስራዎች መሰራታቸውን በዚሁ ጊዜ የሰማን ሲሆን ለድጋፉም ድርጅቱ ከአየርላንድ መንግስት ያገኘውን 1 ሚሊዮን ብር ወጪ በማድረግ ላይ ስለመሆኑ ነው ለማወቅ የቻልነው። በመጨረሻም የውጭ ዜናዎችን ከመመልከታችን በፊት የሀገር ውስጥ የችሎት ውሎን እናያለን። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የህገ መንግስትና የጸረ ሽብር ጉዳዮች ወንጀል ችሎት አርቲስት ሀጫሉ ሁንዴሳን በመግደል ለተከሰሱ አራት ግለሰቦች የመንግስት ተከላካይ ጠበቃ እንዲቆምላቸው አዟል። ተከሳሾቹ በቀጠሯቸው መሰረት ዛሬ አንደኛ ተከሳሽ ጥላሁን ያሚ ባልቻ፣ ሁለተኛ ተከሳሽ ከበደ ገመቹ መገርሳ፣ ሶስተኛ ተከሳሽ አብዲ አለማየሁና አራተኛ ተከሳሽ ላምሮት ከማል መሐመድ ክሱ ተነቦላቸዋል።
ቸዋል። ክሱ የተነበበላቸው ተከሳሾችም ከአንደኛ እስከ ሶስተኛ ያሉት ተከሳሾች ጠበቃ የማቆም አቅም እንደሌላቸው የተናገሩ ሲሆን፣ አራተኛ ተከሳሽ የሆነችው ላምሮት ከማል ጠበቃ የማቆም አቅም እንዳላት ገልጻ ሆኖም የሚቆምልኝ ጠበቃ አጥቻለሁ በማለት ለፍርድ ቤቱ አስረድታለች። ይህንንም ተከትሎ ፍርድ ቤቱ ለአራቱም ተከሳሾች የመንግስት ተከላካይ ጠበቃ እንዲቆምላቸው ትዕዛዝ የሰጠ ሲሆን፣ ተከሳሾቹ በተነበበላቸው ክስ ላይ መቃወሚያ ካላቸው ለመመልከት ለጥቅምት 4 ቀን 2013 ዓ.ም ተለዋጭ ቀጠሮ ሰጥቷል። ተከሳሾቹ በ1996 ዓ.ም የወጣውን የኢፌዴሪ የወንጀል ሕግ አንቀጽ 32 ዝባር 1 ሀ እና ለ እንዲሁም የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ በመተላለፍ በዋና ወንጀል አድራጊነት ተካፋይነት ተጠርጥረው መከሰሳቸው የሚታወስ ነው ሲል ዘገባውን ያስነበበው ኢዜአ ነው።